ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ህዳር 26 ቀን 2017 ነው። ክቡራትና ክቡራን፣ በዛሬው ዕለት እጅግ በጣም ወሳኝ የሆነ ሁላችንም በጥሞና ልንከታተለው የሚገባ አንድ ህግ በህዝብ ተወካዮች ምክር ቤት ጸድቋል። ይሄውም የሪል ስቴት እና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ የሚለው ነው። እንግዲህ ከሪል ስቴት ጋር በተያያዘ በጣም ብዙ የምናውቃቸው ተሞክሮች አሉ። ሪል ስቴት ማለት ምንድን ነው? እሱ እንዴት ነው ከሪል ስቴት መግዛት የምንችለው? ሪል ስቴት አልሚዎች ከመንግስት ቦታውን ከወሰዱ በኋላ በምን መልኩ ነው፣ ምን ያህል percent ሰርተው ከጨረሱ በኋላ ነው መሸጥ መጀመር ያለባቸው፣ መሰረተ ልማቶችን በምን መልኩ ነው የሚያሟሉት የሚለውና በጣም ብዙ ነገሮችን የመለሰ በእውነት ወሳኝ የሆነ ህግ ነው። ቀጥሎ የምንከታተለው፣ ልንከታተለው፣ ልናዳምጠው ይገባል ብዬ አምናለሁ። ከዚህ በፊት እንግዲህ እንደምታውቁት እዚህ በመዲናችን ውስጥ አንድ የሚታወቁ ሰው ከጀርባው በነበሩበት፣ እንግዲህ እነ ዶክተር ፍስሐ እሸቱ ማለቴ ነው፣ ቦታውን በእጃቸው ላይ ሳይረከቡ በጣም በጥቂት በጥቂት ሚሊዮኖች ብር ቤት እንሸጥላቸዋለን በሚል፣ ሪል ስቴት እናለማለን በሚል ገንዘብ ሲሰበሰብ ነበር። ከዛ በኋላ እንደ ጉም ተኖ ቀረ ማለት ነው። አሁን ረቂቅ ህጉ ግን አንድ ሰው አንደኛ ነገር ሰርቶ 80% ሳያደርስ ገንዘብ መሸጥ መጀመር አይችልም ይላል። ነገር ግን አፈጻጸሞች ደግሞ አሉት። ምናልባት 60% ከደረሰ በኋላ በስምምነት መደረግ ያለባቸው ነገሮች የሚለው አለ እንጂ በአየር ላይ ገንዘብ መሰብሰብ አይቻልም። ሁለተኛ ለሪል ስቴት በሚል ቦታ ይወሰዳል፣ ከዛ መሬት ይሸጣል። ይሄ ህጉ እንዴት ነው? ቅጣቱ ምን ይመስላል? ገዢዎቹንስ እንዴት ነው መጠበቅ ያለባቸው? ግመታ ለሪል ስቴት ቦታዎች ከተፈለጉ እና የመሳሰሉትን በጣም በጣም በእውነት ወሳኝ የሆኑ ህጎችን ነው የምንመለከተው። በዛሬው ዕለት እንግዲህ 1357 /2017 በመሆን ጸድቋል። ምን ምን ነገሮች ናቸው የተነሱት የሚለው እንግዲህ ከህዝብ ተወካዮች ምክር ቤት አባላቱም ጥያቄዎች ተነስተዋል። በዛ ላይ ማብራሪያ ሰጥቶበታል። ልናዳምጥ ልንከታተለው ይገባል። ሌሎች ጋርም ደርሶ መረጃው እንዲኖራቸው እንዲያስችል like በማድረግ እና share በማድረግ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች ይህ መረጃ ለብዙዎች እንዲደርስ እንድታደርጉ በታላቅ አክብሮት ነው የምጠይቀው። እንግዲህ የዛሬው ፓርላማ ትንሽ ፈገግ በሚያሰኝ ነገር ጭምር ስለጀመረ በፈገግታ እንድትጀምሩት ነው እኔም የምጋብዛችሁ። ወደዛው እንሂድ።
ፕሮፌሰር መሐመድ ከዚህ በፊት እንዳለው እውነትም እዚህ ጋር ሆኖ ወደ ታች ሲታይ በጣም ደስ ይላል። ሁለተኛ፣ ከዚህ ቀደም ከተከበረው ወይዘሮ ሸዊት ጋር ስንሰራ የአስፈጻሚ መስሪያ ቤትን ስራ ስንገመግም ተሳስተን እዚህ መተን ቁጭ አለን። በኋላ መጡና ውረዱ አሉን። እንዴ ለምን? አይ እዛ ጋ እንትኑ መዶሻው ስላለ ይሄ የተከበረው አፈ ጉባኤ ብቻ ነው አሉንና ታች ወረድን። እንግዲህ በትዕግስት መጠበቅ ጥሩ ነው። ዛሬ ወጣሁ። አመሰግናለሁ። በኢፌድሪ ስድስተኛው ዙር የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመኑ መስከረም 30 2017 ባካሄደው አንደኛ መደበኛ ስብሰባ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ቁጥር 6/2017 ሆኖ ለዝርዝር እይታ ለከተማ መሰረተ ልማትና ትራንስፖርት ጉዳይ ቋሚ ኮሚቴ መመራቱ ይታወቃል። በዚሁ መሰረት ቋሚ ኮሚቴው በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6/2008 እንደተሻሻለው አንቀጽ 163 ንዑስ አንቀጽ 1 ሀሌታ ውሃ እና 172 ንዑስ አንቀጽ 2 መሰረት የሚከተለውን ሪፖርትና የውሳኔ ሀሳብ አቅርቧል። 2፣ በረቂቅ አዋጁ የምርመራ ሂደት የተከናወኑ ዋና ዋና ተግባራት። 2.1፣ የቋሚ ኮሚቴው አባላት ጥቅምት 18 2017 ዓ.ም ረቂቅ አዋጁን የሚመረምርበትን የጊዜ ሰሌዳ በማዘጋጀት በአሰራሮቹ ላይ ተወያይቶ አጽድቋል። 2.2፣ ጥቅምት 23 2017 ዓ.ም የሚኒስቴር መስሪያ ቤቱ አመራሮችና ከፍተኛ የስራ ኃላፊዎች በረቂቅ አዋጁ ላይ የጋራ ግንዛቤ ለመፍጠር ሰፊ ውይይት ተደርጓል። 2.3፣ ጥቅምት 25 2017 ዓ.ም በረቂቅ አዋጁ ዙሪያ ልምድና ተሞክሮ ከ think tank group ጋር ካላቸው ዓለም አቀፍ ተሞክሮ አንጻር ሰፊ ውይይት ተደርጓል። የውይይቱም ቃለ ጉባኤ ተያይዟል።
2.4 ጥቅምት 27 2017 ዓ.ም የቋሚ ኮሚቴው አባላት ረቂቅ አዋጁን በተመለከተ የተነሱ ጥያቄዎችና አስተያየቶች ተወያይቶ የጋራ ጥያቄዎች አደራጅቷል። 2.5 ጥቅምት 29 2017 ዓ.ም የሚኒስቴር መስሪያ ቤቱ የመጡ አመራሮችና የስራ ኃላፊዎች በረቂቅ አዋጁ ላይ ገለጻ በማድረግ ከምክር ቤት አባላትና ቋሚ ኮሚቴው አባላት ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥቷል። የውይይቱ ቃለ ጉባኤ አባሪ ተደርጓል። 2.6 ህዳር 4 2017 ዓ.ም ለባለድርሻ አካላት በተዘጋጀው መድረክ የሚኒስቴር መስሪያ ቤቱ ከፍተኛ አመራሮችና የስራ ኃላፊዎች የረቂቅ አዋጁ ይዘትና አስፈላጊነትን በተመለከተ ገለጻ ካደረጉ በኋላ ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥቷል። የውይይት ቃለ ጉባኤው አባሪ ተደርጓል። 2.7 ህዳር 9 2017 ዓ.ም ለህዝብ ይፋዊ ውይይት በተደረገው መድረክ የሚኒስቴር መስሪያ ቤቱ ከፍተኛ አመራሮችና የስራ ኃላፊዎች በውይይቱ ተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ ተያይዟል። 2.8 ህዳር 10 2017 ዓ.ም ረቂቅ አዋጁን በተመለከተ ከቋሚ ኮሚቴው፣ ከምክር ቤት አባላት፣ ከ think tank group፣ ከተለያዩ የሙያ ማህበራት፣ ከባለድርሻ አካላትና ከህዝብ ይፋዊ ውይይት የተነሱ በርካታ ጥያቄዎችና አስተያየቶችን አደራጅቷል። 2.9 ህዳር 11 2017 ዓ.ም ቋሚ ኮሚቴው ከሚኒስቴር መስሪያ ቤቱ የመጡ አመራሮችና የስራ ኃላፊዎች በተደራጁ ጥያቄዎችና አስተያየቶች ላይ አንድ በአንድ ውይይት በማድረግ በማሻሻያነት የሚካተቱትን ለይቷል። 3 በአስረጂና በባለድርሻ አካላት መድረክ ላይ የተገኙ አስረጂዎች ክብርት ወይዘሮ ጫልቱ ሳኒ ሚኒስትር በሁለት መድረክ የተገኙ፣ ክብርት ወይዘሮ ሄለን ደበበ ሚኒስትር ዴታ በሁለት መድረክ የተገኙ፣ አቶ ሳሙኤል ሳህለማርያም የከተማ መሰረተ ልማት ሚኒስቴር ዴታ አማካሪ ቦርድ በአንድ መድረክ የተገኙ፣ አቶ አዳነ አግዜ በከተማና መሰረተ ልማት ሚኒስቴር መሪ ስራ አስፈጻሚ በሁሉም መድረክ ላይ የተገኙ፣ አቶ ጸጋዬ ሞሸ መሪ ስራ አስፈጻሚ በሁሉም መድረክ ላይ የተገኙ፣ ወይዘሮ መዲና አህመድ መሪ ስራ አስፈጻሚ በሁሉም መድረክ ላይ የተገኙ፣ አቶ ካሰው ከበደ መሪ ስራ አስፈጻሚ በሁሉም መድረክ ላይ የተገኙ ናቸው። በምርመራው ሂደት ላይ የተለዩ ዋና ዋና ጭብጦች 4.1 የማይንቀሳቀስ ንብረት ግመታ ስርዓቱ ዘመናዊና በመረጃ በተደገፈ መልኩ ተገማች ዋጋ እንዲኖረው በማድረግ ከተሞች ልማታቸውን ማፋጠን የሚችሉበት ሁኔታ ለመምራትና የመሰረተ ልማት ዝርጋታ ጋር ተያይዞ የሚመጣ የንብረት እሴት ጭማሪ መሰረት ተደርጎ የከተሞች የገቢ መሰረት ማስፋት አስፈላጊ በመሆኑ፣ ከፍላጎት አንጻር የሪል ስቴት ልማቱ አቅርቦት እጅግ ወደ ኋላ የቀረ በመሆኑ ቤት ለመግዛትና ለማከራየት የሚፈልጉ ወገኖች በከፍተኛ ሁኔታ የሚቸገሩበት ሁኔታ መቀየር ስላለበት የሪል ስቴት ኢንቨስትመንትን ማበረታታትና የቤት አቅርቦት እንዲሻሻል መደገፍ አስፈላጊ በመሆኑ። 4.3 በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግስት ዓላማ መሰረት በገበያ ኢኮኖሚ መርህ የሚመራ አንድ የኢኮኖሚ ማህበረሰብ ለመገንባት በሀገር ደረጃ ወጥ የንብረት መብትና የግብይት ስርዓት መገንባት የግድ ስለሆነ እና የማይንቀሳቀስ ንብረት ግብይትን ጨምሮ ማንኛውም በሀገሪቱ ውስጥ የሚከናወን የንግድ ስራ ሀገሪቱ የምትከተለው ነፃ ገበያ ኢኮኖሚ ፖሊሲ መሰረት ተገቢው አሰራር ተቀይሶለት መከናወን ስላለበት። 4.4 ከማይንቀሳቀስ ንብረት ገበያው መዛባት በተያያዘና በራሱም ቢሆን በተግባር ላይ ያለው የማይንቀሳቀስ ንብረት ግመታ ተአማኒነትና ተገቢነት የገበያ ቅኝትና ከመሬትም ሆነ ከመሬት ነክ ንብረት እሴት ጭማሪዎች ጋር ተጣጣሚነት፣ ግልጽነትና ወጥነት የጎደለው በመሆኑ ዘርፉ በሕግና ስርዓት እንዲመራ በማድረግ የደንበኞችን ጥበቃ የሚያረጋግጥና መልካም አስተዳደርን ለማስፈን የሚረዳ፣ የባለድርሻዎችን መብትና ግዴታ የሚደነግግ፣ ግልጽነትና ተጠያቂነት ያለው አሰራርን የተከተለ ስርዓት መዘርጋት እጅግ አስፈላጊ በመሆኑ የሚሉት ነጥቦች በጭብጥነት ተለይቷል። በረቂቅ አዋጁ የተደረጉ ማሻሻያዎች 5.1 በረቂቅ አዋጁ ላይ አጠቃላይ ሪል ስቴት የሚለው ቃል ሪል ኢስቴት በሚል ተተክቷል። App ላይ ካላችሁ ማየት ትችላል። ሪል ስቴት ስ ነው፣ real state ነበር ያሉት፣ ግን ሪል ስቴት ነው መሆን ያለበት። Estate ማለት real property እንደማለት ነው። ለዚህ ነው ከስ በፊት እን ጨምረን ሪል ኢስቴት በሚለው ቃል፣ ምክንያቱም ሪል ስቴት የሚለው ቃል የአማርኛ ቃል ያልሆነና የእንግሊዝኛ አጻጻፍ real estate ሲሆን ይህም ወደ አማርኛ በቀጥታ ሲመጣ ሪል ስቴት የሚለውን ስለሚይዝ ነው። 5.2 በአንቀጽ 2 ንዑስ አንቀጽ 1 ሪል ስቴት ማለት ለንግድ፣ ለመኖሪያ፣ ለኢንዱስትሪ፣ ለማህበራዊና ለሌሎች አገልግሎት በመሬት ላይና ከመሬት በታች የተገነባ ግንባታና በመሬት ላይ የሚገኙ ቋሚ ተክሎችን የሚያካትት ነው በሚል እንዲስተካከል ተደርጓል። ምክንያቱም ቀደም ሲል የነበረው ትርጉም ሪል ስቴት ማለት በመሬት ላይ የተገነባ ግንባታን ብቻ የሚይዝ ነበር። ነገር ግን ሪል ስቴት ማለት ከመሬት በታች የተገነቡ እንዲሁም ቋሚ ተክሎችን የሚያካትት በመሆኑ ነው። 5.3 በአንቀጽ 2 ንዑስ አንቀጽ 3 ላይ ሪል ስቴት ልማት ማለት በመሬት ላይና ከመሬት በታች ለንግድ፣ ለመኖሪያነት፣ ለኢንዱስትሪ፣ ለማህበራዊና ሌሎች አገልግሎት፣ ለሽያጭ፣ ለኪራይ ወይም ለሊዝ አገልግሎት እንዲውል ግንባታዎችን መገንባት ነው በሚል ተስተካክሏል። ምክንያቱም ሪል ስቴት ልማት የሚለው የሪል ስቴት ትርጓሜን ተከትሎ ከመሬት በታች ያለ ግንባታን በሚያካትት መልኩ መሻሻል ስላስፈለገ ነው። 5.4 አንቀጽ 2 ንዑስ አንቀጽ 2 ላይ ተጓዳኝ ግንባታ የሚለው ቃል እንዲወጣ ተደርጓል። ምክንያቱም በረቂቅ አዋጁ ላይ ጥቅም ላይ ስላልዋለ እንዲወጣ የተደረገ ነው። ቀጥሎ ያሉ ንዑስ አንቀጾች በዚህ ንዑስ አንቀጽ ቦታ እንደየቅደም ተከተላቸው እንዲሸጋሸጉ ተደርጓል። 5.5 በአንቀጽ 2 ንዑስ አንቀጽ 4 ላይ የሪል ስቴት አልሚ ማለት በአንድ ቦታ ወደ ጎን ወይም ወደ ላይ ከ1500 ካሬ ሜትር ጥቅል የግንባታ ወለል ስፋት በላይ የሆነ ቤት ወይም ቤቶች በግሉ ወይም ከመንግስት ወይንም ከሌሎች አካላት ጋር በአጋርነት የሚገነባና በሽያጭ፣ በሊዝ ወይንም በኪራይ ለተጠቃሚ የሚያቀርብ ሰው ነው በሚል ተስተካክሏል። ትርጓሜው ላይ ለውጥ የተደረገበት ምክንያት 50 የሚለው ቤትን ከወሰድን ሰፋፊ ክፍል ያላቸው ነገር ግን ከ50 ቤት በቁጥር የሚያንሱ ቤቶችን እንደ ሪል ስቴት ለመቁጠር ስለሚያስቸግር እንዲሁም ጠባብ ስፋት ያላቸው ከ50 ቤት በላይ የሚሰሩትን እንደ ሪል ስቴት ስለሚያስቆጥር መለኪያውን በአጠቃላይ የግንባታ ስፋት ቦታ ወይም total built up area ህንፃው የሚያርፍበትን ማለት ነው ማድረጉ የተሻለ ለቁጥጥርና ድጋፍ የሚያመችና ወጥነትን የሚፈጥር በመሆኑ ነው። 5.6 በአንቀጽ 2 ንዑስ አንቀጽ 6 ላይ የገበያ ዋጋ ማለት የማይንቀሳቀስ ንብረት በአካባቢው ገበያ ንብረቱ ሊያወጣ የሚችለው ወቅታዊ ዋጋ ነው በሚል እንዲስተካከል ተደርጓል። ምክንያቱም ትርጓሜው ይበልጥ ማብራራት ስራ ላይ አሻሚ ትርጉም እንዳይኖረው ለማድረግ የተደረገ ማስተካከያ ነው። 5.7 በአንቀጽ 2 ንዑስ አንቀጽ 7 ላይ ግመታ ማለት የማይንቀሳቀስ ንብረት መረጃ በመተንተን የንብረቱ ወቅታዊ ዋጋ ግምት መስራት ነው በሚል እንዲስተካከል ተደርጓል። ምክንያቱም ግመታ የሚለውን ቃል የበለጠ ግልጽ ማድረግ በማስፈለጉ ነው። 5.8 በአንቀጽ 2 ንዑስ አንቀጽ 13 ህንፃ ማለት ማንኛውም መሬት ላይና ከመሬት በታች ወለል ያለውና የግል ወይም የጋራ መኖሪያ ህንፃ ወይም የአርማታ ተሸካሚ ወይም የብረት ወይም ሌሎች የ structural ውቅሮች ያለው ወይም የተለያየ ከፍታና ስፋት እንደየምድቡ ደረጃ የተቀመጠ ግንባታ ነው በሚል እንዲስተካከል ተደርጓል። ምክንያቱም ምድር በሚል ተጠቅሶ የነበረው ቃል ህንፃ የሚለው ትርጉም አሻሚ እንዳያደርገው የተስተካከለ ነው። 5.9 በአንቀጽ 2 ንዑስ አንቀጽ 5 የማይንቀሳቀስ ንብረት ማለት የመሬት ይዞታ መጠቀሚያ መብት እና መሬት ነክ ሀብት ሲሆን ለንግድ፣ ለመኖሪያ፣ ለኢንዱስትሪ፣ ለማህበራዊና ለሌሎች አገልግሎት ከሚለው ቃል ቀጥሎ ለሽያጭ፣ ኪራይ አገልግሎት እንዲውል የተገነባ ህንፃና ተጓዳኝ ግንባታዎችን የያዘ ንብረት ነው የሚለው እንዲወጣ ተደርጎ በመሬት ላይና ከመሬት በታች የተገነባ ግንባታና በመሬት ላይ የሚገኙ ቋሚ ተክሎችን የሚያካትት ነው በሚል ማስተካከያ ተደርጎበታል። ምክንያቱም የማይንቀሳቀስ ንብረት ሪል ስቴትን የሚጨምር ሲሆን ሪል ስቴት ደግሞ ከመሬት በታች ያለ ግንባታና ቋሚ ተክልን እንዲያካትት በመደረጉ በዚህ አግባብ ማሻሻያ ተደርጎበታል። 5.10 በአንቀጽ 2 ንዑስ አንቀጽ 20 ላይ የሪል ስቴት የብቃት ማረጋገጫ ፈቃድ የሚለው የሪል ስቴት የብቃት ማረጋገጫ የምስክር ወረቀት በሚል ተተክቷል። ምክንያቱም አንድ ሰው የብቃት ማረጋገጫ አለ ሲባል የሚሰጠው ፈቃድ ሳይሆን የምስክር ወረቀት በመሆኑ ነው። ስለሆነም በረቂቅ አዋጁ ላይ በአጠቃላይ እንዳገባቡ የሪል ስቴት የብቃት ማረጋገጫ ፈቃድ የሚለው የሪል ስቴት የብቃት ማረጋገጫ የምስክር ወረቀት በሚል ተተክቷል። 5.11 አንቀጽ 2 ንዑስ አንቀጽ 23 ላይ የአንድ ይዞታ የጋራ ባለቤትነት ከአንድ በላይ የሆኑ ሰዎች አንድን ይዞታ እንደየድርሻቸው መጠን ባለቤት የሚሆንበትና የሚጠቀሙበት አሰራር ነው በሚል ትርጓሜ ተሰጥቶታል። ምክንያቱም በረቂቅ አዋጁ ውስጥ አንድን ይዞታ በጋራ መያዝ መፍቀድ ስለተፈለገና ለሀረጉም ግን ትርጓሜ የሚያስፈልገው ሆኖ በመገኘቱ የአንድ ይዞታ የጋራ ባለቤትነት በእንግሊዘኛው fractional right የሚለው ሀሳብ ከአንድ በላይ የሆኑ ሰዎች አንድን ይዞታ በጋራ እንደየድርሻቸው የሚጠቀሙበት አሰራር በመዘርጋት ሰዎች ተባብረው ንብረት የሚያፈሩበትን መንገድ ተግባራዊ ለማድረግ በማሰብ ነው። አዲስ የተጨመረ ትርጓሜ ነው። አንቀጽ 2 ንዑስ አንቀጽ 24 ላይ ቤት ማለት አንድ ወይም ከአንድ በላይ ክፍሎች ያሉትና ለመኖሪያ፣ ለንግድ፣ ለኢንዱስትሪ፣ ለማህበራዊና ለሌሎች አገልግሎት የተገነባና ራሱን የቻለ የይዞታ ማረጋገጫ ያለው ወይም ሊጠየቅበት የሚችል ህንፃ ወይም የህንፃ አካል ነው በሚል ትርጓሜ ተሰጥቶታል። ምክንያቱም ቤት የሚለው ቃል በረቂቅ አዋጁ ውስጥ በተደጋጋሚ የተገለጸና አሻሚነትን ለማስወገድ ሲባል ትርጓሜ ያስፈልገዋል በሚል እምነት የተወሰደ ነው። አንቀጽ 2 አንቀጽ 25 ንዑስ አንቀጽ 25 ላይ ድርድር ማለት በጨረታና በምደባ አግባብ ለተጠቃሚ ሊተላለፉ በማይችሉና የቤት ልማቱን ጨምሮ በተለያዩ ሀገራዊ ፋይዳ ላላቸው አገልግሎቶች አግባብ ያለው አካል ከአልሚዎች ጋር በሚያስቀምጠው የልማት እቅድ መሰረትና ከአልሚው ጋር በመደራደር የከተማ ቦታ በሊዝ ይዞ ማልማት የሚፈቅድ ስልት ነው በሚል ትርጓሜ ተሰጥቶታል። ምክንያቱም ድርድር የሚለው ቃል በረቂቅ አዋጁ ውስጥ በተደጋጋሚ የተገለጸና አሻሚነትን ለማስወገድ ሲባል ትርጓሜ ያስፈልገዋል በሚል እምነት ስለተወሰደ ነው። 5.14 አንቀጽ 5 የሪል ስቴት አልሚዎች የብቃት ማረጋገጫ ፈቃድ የሚለው የሪል ስቴት አልሚዎች የብቃት ማረጋገጫ የምስክር ወረቀት በሚል ተተክቷል። ምክንያት በክፍል 2 የሪል ስቴት አልሚዎች የብቃት ማረጋገጫ ፈቃድ የይዞታ ማስረጃ አሰጣጥ የሚለው ከላይ በተራ ቁጥር 7 በተገለጸው አግባብና ምክንያት የሪል ስቴት አልሚዎች የብቃት ማረጋገጫ የምስክር ወረቀት በሚል ማሻሻያ ተደርጎበታል። በአንቀጽ 5 ንዑስ አንቀጽ 2 በፊደል ተራ ሀሌታው ላይ በዚህ አዋጅ በተገለጸው መሰረት ለሪል ስቴት አልሚ የተፈቀደውን ዝቅተኛ የቤት ቁጥር ወይም 50 ቤት ሰርቶ ለማስተላለፍ የሚችል ከሆነ ይል የነበረው ከላይ በትርጓሜ ላይ በተቀመጠው መሰረት በዚህ አዋጅ በተገለጸው መሰረት ለሪል ስቴት አልሚ የተፈቀደውን ዝቅተኛ የቤቶች ጥቅል የወለል ስፋት ወይም 1500 ካሬ ሜትር ሰርቶ በኪራይ ወይም በሽያጭ ማስተላለፍ የሚችል ከሆነ በሚል ተተክቷል። ምክንያቱም 50 የሚለው ቤትን ከወሰድን ሰፋፊ ክፍል ያላቸው ነገር ግን ከ50 ቤት በቁጥር የሚያንሱ ቤቶችን እንደ ሪል ስቴት ለመቁጠር ስለሚያስቸግር፣ እንዲሁም ጠባብ ስፋት ያላቸው ከ50 ቤት በላይ የሚሰሩትን እንደ ሪል ስቴት ስለማያስቆጥር መለኪያውን በአጠቃላይ የግንባታ ስፋት ወይም total built up area ማድረጉ የተሻለ ለቁጥጥርና ድጋፍ የሚያመችና ወጥነትን የሚፈጥር በመሆኑ ከ1500 ካሬ ሜትር በሚል መተካት አስፈልጓል። 5.16 በአንቀጽ 5 ንዑስ አንቀጽ 2 በፊደል ተራ ሐመሩ ሐ ግንባታ የሚመራበት የፕሮጀክት ጥናት ማቅረብ የሚችልና ተጠያቂነትን ለማስፈን በሚያስችል መልኩ ገንቢ አማካሪና ስራውን ለመምራት የሚያስችል አደረጃጀትና የሰው ኃይል የተሟላለትና ዝርዝር የግንባታ መርሃ ግብር የሚያቀርብ ሲሆን የብቃት ማረጋገጫ የምስክር ወረቀቱም ለቀረበው የግንባታ ጊዜ የሚሰጥ ይሆናል በሚል ተስተካክሏል። ምክንያት ሰፋ ብሎ check and balance ን በሚያመለክት መልኩ ገንቢ አማካሪና አሰሪ የተለያየ ድርሻ እንዳላቸው የሚያመለክት መልኩ ማስቀመጡ ስለታመነበት ነው። ከላይ በአንቀጽ 5 ንዑስ አንቀጽ 2 ፊደል ተራ ሀ ሀሌታ ውሃ እና ፊደል ተራ ሐመሩ ሐ ላይ የተደረገው ማሻሻያ በአንቀጽ 5 እና አንቀጽ 3 ንዑስ አንቀጽ 3 ፊደል ተራ ለ እና ፊደል ሐመሩ ሐ ላይ በተመሳሳይ መልኩ ማሻሻያ ተደርጎባቸዋል። በአንቀጽ 5 እና ንዑስ አንቀጽ 4 በዚህ አንቀጽ ንዑስ አንቀጽ 2 እና 3 የተደነገገው እንደተጠበቀ ሆኖ የኢንቨስትመንትና የንግድ ፈቃድ ያለው የሀገር ውስጥም ሆነ የውጭ ሀገር ሪል ስቴት አልሚ ከሚከተሉ ቅድመ ሁኔታዎች ቢያንስ አንዱን ሲያሟላ በመንግስት መሬት በስፋት እንዲቀርብ ምቹ ሁኔታዎች ይፈጠራሉ የሚለው በዚሁ አንቀጽ 2 እና 3 የተደነገገው እንደተጠበቀ ሆኖ የኢንቨስትመንትና የንግድ ፈቃድ ያለው የሀገር ውስጥም ሆነ የውጭ ሀገር ሪል ስቴት አልሚ ከሚከተሉት ቅድመ ሁኔታዎች ቢያንስ አንዱን ሲያሟላ በመንግስት መሬት በድርድር በስፋት እንዲቀርብ ምቹ ሁኔታዎችን ይፈጥራሉ በሚል ተስተካክሏል። ምክንያቱም መሬት የሚቀርብበት ትክክለኛ ስልት መመላከት ስለሚገባው ነው። በስፋት በምን ስልት የሚለውን የሚመልስ ስለሆነ። 5.19 አንቀጽ 5 ንዑስ አንቀጽ 4 ፊደል ተራ ሀሌታ ውሃ ከ500 እስከ 5000 ቤቶችን የሚገነቡ የሚለው ከ250 እስከ 2500 በሚል ተተክቷል። እንዲሁም 40% የሚለው ከ25% እስከ 40% የሚለው ተተክቷል። ምክንያቱም የሀገር ውስጥ የሪል ስቴት አልሚዎች በዚህ ማበረታቻ በመጠቀም የቤት ልማቱን እንዲደግፉ ለማድረግ ቀደም ሲል የተቀመጠው ቁጥር ከፍ ያለ ስለነበር ተደራሽ ለማድረግና የሪል ስቴት አልሚዎችን አቅም ባገናዘበ መልኩ ማሻሻያ ማድረግ አስፈላጊ በመሆኑ ነው። በተጨማሪም 40% በሚል የተቀመጠው ከ25% እስከ 40% በሚል ድርድርን የሚጋብዝ መልኩ እንደ ከተሞች ነባራዊ ሁኔታ እንዲወሰን በማሰብ እንዲቀመጥ ተደርጓል። 40% ካልን ድርድር ሳይሆን ቀድሞ የተወሰነ ነው የሚሆነው። 5.2 20 አንቀጽ 5 ንዑስ አንቀጽ 4 ፊደል ተራ ቁጥር ለ ላይ ከውጭ የሚገቡ የግንባታ ግብአቶችን በፍራንኮ ቫሉታ አሰራር በራሱ የውጭ ምንዛሬ የሚያስገባ የሚለው ፍራንኮ ቫሉታ የሚለው ቃል ወጥቶ ከውጭ የሚገቡ የግንባታ ግብአቶችን በራሱ የውጭ ምንዛሪ የሚያስገባ በሚል ተስተካክሏል። ምክንያቱም ፍራንኮ ቫሉታ ለአጭር ጊዜ ከውጭ ምንዛሪ አቅርቦት ጋር እየታየ የሚፈቀድ በመሆኑ በአዋጅ ስር ማስገባቱ አግባብ አይደለም በሚል ስለታመነበት ነው። 5.21 አንቀጽ 5 ንዑስ አንቀጽ 4 በፊደል ተራ ቁጥር ሐመሩ ሐ በሪል ስቴት ሽያጭ ማስተላለፍ ከሚገኘው ገቢ የሚፈለገውን የውጭ ምንዛሬ የሚስተካከል ለቤት ልማትና ግንባታ የሚጠቅሙ ግብአቶችን በሀገር ውስጥ የሚያመርት ፋብሪካ በመገንባት ከውጭ የሚገቡ ምርቶችን በመተካት የውጭ ምንዛሪ መቆጠብ የሚያስችል መሆኑ ሲረጋገጥ የሚለው ቴክኖሎጂን ከማስፋፋት አንጻር ከግብአት በተጨማሪ ቴክኖሎጂ ላይ የሚሰሩ ድርጅቶችን ለመደገፍ በሚያስችል መልኩ በሪል ስቴት ሽያጭ ማስተላለፍ ከሚገኘው ገቢ የሚፈለገውን የውጭ ምንዛሪ የሚስተካከል ለቤት ልማትና ግንባታ የሚጠቅሙ ግብአቶችን ወይም ቴክኖሎጂ በሀገር ውስጥ የሚያመርት ፋብሪካ በመገንባት በውጭ የሚገቡ ምርቶችን በመተካት የውጭ ምንዛሬ መቆጠብ የሚያስችል ወይም ቴክኖሎጂ ከውጭ በማስመጣት በዋጋ፣ በጥራት፣ በጊዜ ተደራሽ የሆነ ቤቶችን ለመገንባት የሚያስችል መሆኑ ሲረጋገጥ በሚል ማስተካከያ ተደርጎበታል። ምክንያቱም የሪል ስቴት ልማቱ እንዲጎለብትና እንዲያድግ ከውጭ የሚገቡ ምርቶችን በመተካት የውጭ ምንዛሪ መቆጠብ የሚያስችል ወይም ቴክኖሎጂ ከውጭ በማስመጣት በዋጋ፣ በጥራት፣ በጊዜ ተደራሽ የሆነ ቤቶችን ለመገንባት የሚያስችል በመሆኑ ማስተካከያ ተደርጎበታል። ይሄ ምንድን ነው? Import substitution ማለት ነው። ይሄ መንግስታችንም የሚያበረታታው ስለሆነ። 5.22 አንቀጽ 6 1 በከተሞች በሪል ስቴት ልማት የሚውል ቦታ በሚከተለው አግባብ የሚቀርብ ይሆናል ይል የነበረው በከተሞች በሪል ስቴት ልማት የሚውል ቦታ በድርድር ስልት የከተሞችን ማስተር ፕላን እና አካባቢ ልማት ፕላን መሰረት በማድረግ በሚከተለው አግባብ የሚቀርብ ይሆናል በሚል ተስተካክሏል። ምክንያቱም መሬት ውስን ሀብት ከመሆኑ አንጻር በአግባቡ መጠቀም ስለሚገባ በከተሞች ማስተር ፕላን እና የአካባቢ ልማት ፕላንን መሰረት አድርጎ የወደ ላይ ግንባታን በሚያበረታታ መልኩ መቅረብ እንዳለበት ማመላከቱ የግድ አስፈላጊ ስለሆነ ነው። ከተሞች ላይ vertical and horizontal proportion ን ለማስጠበቅ ነው። Vertical ን encourage እንዲያደርግ ነው አዋጁ።
5.23 በአንቀጽ 6 ንዑስ አንቀጽ 1 ፊደል ተራ ሀሌታ ውሃ፣ ፊደል ተራ ለ እና ፊደል ተራ ሐመሩ ሐ የነበሩት 5000 ቤት፣ 1000 ቤት እና 500 ቤት የሚሉት ከላይ በተራ ቁጥር 16 እና በተብራራው መሰረት የሪል ስቴት አልሚዎችን አቅም ባገናዘበ መልኩ ከ2500 ቤት፣ 500 ቤት እና 250 ቤት በሚል እንደ ቅደም ተከተላቸው ተስተካክሏል። ምክንያቱም የሚገነቡ ቤቶች የአብዛኛውን የሪል ስቴት አልሚዎች አቅም ያገናዘቡና ተደራሽ እንዲሆኑ ማድረግ በማስፈለጉ ነው። በመሆኑም በሪል ስቴት አልሚዎች የቤቶች ቁጥር እንዲቀንሱ ተደጋጋሚ ጥያቄና አስተያየት በመነሳታቸውና ጥያቄውም አሳማኝ በመሆኑ ጭምር እንዲስተካከል ተደርጓል። 5.24 አንቀጽ 6 ንዑስ አንቀጽ 3 የነበረው ወደ አንቀጽ 6 ንዑስ አንቀጽ 4 በማሸጋሸግ አንቀጽ 6 ንዑስ አንቀጽ 3 ላይ ከአንድ በላይ የሆኑ ሰዎች አንድን ይዞታ እንደየድርሻቸው መጠን ባለቤት የሚሆኑበትና የሚጠቀሙበት አሰራር ተግባራዊ ሊደረግ ይችላል በሚል አንድ ይዞታ በጋራ ስለሚያዝበት ሁኔታ ፈቃጅ በሆነ መልኩ እንደ አዲስ ተደንግጓል። ምክንያቱም ከአንድ በላይ የሆኑ ሰዎች አንድን ይዞታ እንደየድርሻቸው መጠን ባለቤት የሚሆኑበትን የሚጠቀሙበት አሰራር ተግባራዊ ለማድረግ ሲባል ነው። 5.25 አንቀጽ 7 የሪል ስቴት አልሚዎች ግዴታን በሚደነግግበት ክፍል 7 ንዑስ አንቀጽ 1 ላይ የሪል ስቴት አልሚው የመሰረታዊ አገልግሎቶች ግንባታ ማለትም የሜካኒካል፣ የኤሌክትሪካል፣ የቧንቧ እና የሳኒተሪ ግንባታዎች ያልተጠናቀቀ ቤት ሊያስተላልፍ አይችልም የሚል አዲስ ንዑስ አንቀጽ ተጨምሯል። ምክንያቱም በደንበኛው ፍላጎት መሰረት 80% የተጠናቀቀ ቤት በዚህ አዋጅ መሰረት ማስተላለፍ እንደሚቻል የተፈቀደ ሲሆን፣ ምንም እንኳን 80% የተጠናቀቀ ቢሆንም መሰረታዊ የግንባታ አገልግሎቶች ያልተሟሉለት ቤት በምንም መልኩ ሊተላለፍ እንደማይችል መደንገግ አስፈላጊ በመሆኑ ነው። ግልጽነትን ለመፍጠር ለዚሁ ዓላማ መሰረታዊ አገልግሎት ግንባታ ለሚለው ቃል ትርጓሜ ተሰጥቶታል። ቀደም ሲል በነበረው አንቀጽ 7 ንዑስ አንቀጽ 1 ላይ ያለ ደንበኛው ፍላጎትና ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፍ አይችልም የሚለው ወደ አንቀጽ 7 ንዑስ አንቀጽ 2 የተሸጋሸገ ሲሆን፣ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሰው እንደተጠበቀ ሆኖ ያለ ደንበኛው ፍላጎትና ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፍ አይችልም በሚል ተስተካክሏል። ምክንያቱም ድንጋጌውን ግልጽ እንዲሆን ማለትም የሪል ስቴት አልሚውን እና የቤት ግዢዎችን ወይም ደንበኞችን እንዲሁም ሕጉን የሚፈጽሙና የሚያስፈጽሙ ሰዎችን እንዳያሻማ ማድረግ በማስፈለጉ ማስተካከል አስፈልጓል። 5.27 አንቀጽ 7 ንዑስ አንቀጽ 5 የመኖሪያ ቤት ገዢ ደንበኞች ማህበር እንዲያቋቁም ያበረታታል፣ የህንፃ መግለጫ ያስረክባል የሚለው ወደ አንቀጽ 7 ንዑስ አንቀጽ 6 የተሸጋሸገ ሲሆን፣ የመኖሪያ ቤት ገዢ ደንበኞች ማህበር የሚለው የመኖሪያ ቤት ባለቤቶች ማህበር በሚል ተስተካክሏል። ምክንያቱም በአዋጅ 37 1995 መሰረት ማህበር የሚመሰረቱት የቤት ባለቤቶች እንጂ የቤት ገዢዎች ስላልሆኑ ነው። የማህበሩ ዓላማም የጋራ መኖሪያቸውን በጋራ ለመጠበቅ ነው። 5.28 አንቀጽ 7 ንዑስ አንቀጽ 6 አንቀጽ 7 ንዑስ አንቀጽ 7 የተሸጋሸገ ሲሆን፣ ከሚመለከተው የመንግስት አካል የተሰጠውን የይዞታ ማረጋገጫ፣ የቤቱ የግንባታ ዕቃዎች አይነት፣ የ architectural፣ sanitary፣ structural እና electrical design፣ የግንባታ ፈቃድና የሪል ስቴት ልማት ፈቃዱን ቅጂዎች ከውል ሰነድ ጋር አያይዞ ለደንበኛው መስጠት አለበት የሚለው ለእያንዳንዱ ደንበኛ ዝርዝር ዲዛይኖችን መስጠት ስለሚያስቸግር ዲዛይኖቹ ሲቀሩ ሌሎች ማስረጃዎች እንዳሉ ሆነው ማለትም ከሚመለከተው የመንግስት አካል የተሰጠውን የይዞታ ማረጋገጫ፣ የግንባታ ፈቃድና የሪል ስቴት ልማት ፈቃድ ቅጂዎች ከውል ሰነዱ ጋር አያይዞ ለደንበኛው መስጠት አለበት በሚል ተስተካክሏል። ምክንያቱም አንደኛ ለእያንዳንዱ ደንበኛ ዲዛይን መስጠት ያስቸግራል። ሁለተኛ አግባብ ያለው አካል የብቃት ማረጋገጫ የምስክር ወረቀት የሚሰጠው የሚቀርበውን ዲዛይን ተመልክቶና ቅጂዎችን ይዞ ስለሆነ ነዋሪዎች ማህበር ሲመሰርቱ ከሚመለከተው አካል የዲዛይን ቅጂ ሊያገኙ ስለሚችሉ ነው። 5.29 አንቀጽ 7 ንዑስ አንቀጽ 7 ወደ አንቀጽ 7 ንዑስ አንቀጽ 10 የተሸጋሸገ ሲሆን በመሃል ሁለት ንዑስ አንቀጾች መሃል አንቀጽ 7 ንዑስ አንቀጽ 8 እና አንቀጽ 7 ንዑስ አንቀጽ 9 ተጨምሯል። እነዚህ አንቀጽ 7 ንዑስ አንቀጽ 8 በገባው ውል መሰረት የሪል ስቴት ግብይት ክፍያዎችን በባንክ ወይም በሌላ ህጋዊ የኤሌክትሮኒክስ ዘዴ ብቻ መሰብሰብ አለበት። አንቀጽ 7 ንዑስ አንቀጽ 9 የሪል ስቴት ግብይት ክፍያ ሰነዶችን አደራጅቶ በመያዝና በሚመለከተው አካል ሲጠየቅ የማቅረብ ግዴታ አለበት የሚሉ ናቸው። ምክንያቱም በሪል ስቴት ዘርፍ የሚቀርበው ገንዘብ የፋይናንስ ህጋዊነቱን ለመከታተልና ከ money laundering ጋር የተያያዙ ችግሮችን በመቅረፍ የፋይናንስ ፍሰቱ በባንክ እንዲሆን ማድረጉ ጠቀሜታ ስለሚኖረው፣ እንዲሁም ደንበኞች ክፍያ በወቅቱ አለመክፈላቸውንና የውል ግዴታቸውን ስለመወጣታቸው በቀላሉ ለማረጋገጥ ስለሚያስችል፣ በተጨማሪም በዶላር ከኋላ በመቀባበል የሚደረግ ሀገር የምታገኘውን የውጭ ምንዛሪ ያለ አግባብ እንዳይቀር እጅግ ወሳኝ በመሆናቸው ነው። 5.3 በአንቀጽ 7 ንዑስ አንቀጽ 11 ግልጽነት ከመፍጠር አንጻር ለዚህ አንቀጽ ዓላማ የመሰረታዊ አገልግሎቶች ግንባታ ማለት የሜካኒካል፣ የኤሌክትሪካል፣ የቧንቧና የሳኒታሪ ግንባታዎችን የሚያካትት ነው በሚል እንዲካተት ተደርጓል። ምክንያቱም ግልጽነትን ለመፍጠር ታስቦ ስለሆነ። ከላይ በተራ ቁጥር 26 ላይ በተቀመጠው አግባብ ቤት ሻጩ ብቻ ሳይሆን የቤት ገዢውም ክፍያውን በባንክና ሕጋዊ ኤሌክትሮኒክስ ገንዘብ ማስተላለፊያ መንገድ መጠቀም እንዳለበትና ማስረጃዎችን አደራጅቶ መያዝ ግዴታ ያለበት መሆኑን በተመሳሳይ ቤት ገዢዎች ላይ የሚጥል ድንጋጌ በአንቀጽ 8 ንዑስ አንቀጽ 1፣ አንቀጽ 8 ንዑስ አንቀጽ 3 ላይ ተካቷል። ምክንያቱም ከላይ በተራ ቁጥር 26 በተጠቀሰው ጋር ተመሳሳይ ስለሆነ ነው። 5.32 አንቀጽ 9 ንዑስ አንቀጽ 3 የሪል ስቴት አልሚው በቅድሚያ መሸጥ የሚፈልገውን ቤት የመስሪያ ቦታ የይዞታ ማስረጃ ቤቱ ለተጠቃሚዎች ተገንብቶ እስከሚተላለፍ ድረስ በሚመለከተው አካል እንዳይሸጥ፣ እንዳይለወጥ፣ እንዲታገድ ማድረግ የሚለው የሚመለከተው አካል የሪል ስቴት አልሚው በቅድሚያ መሸጥ የሚፈልገውን ቤት የመስሪያ ቦታ የይዞታ ማስረጃ ቤቱ ለተጠቃሚዎች ተገንብቶ እስከሚተላለፍ ድረስ እንዳይሸጥ፣ እንዳይለወጥ፣ እንዲታገድ ሊያደርግ ይችላል በሚል አስገዳጅነቱን አንስቶታል። ምክንያቱም ካርታውን ማገድ አግባብ አይደለም በሚል ስለታመነና የሚመለከተው አካል ሁኔታዎችን እያየ በጅምር ላይ የሚገኘው ህንፃና ካርታው ለልማቱ እንደ ማስያዣ በመያዝ ብድር ለማመቻቸት እንዲቻል ታሳቢ ተደርጎ ነው። 5.33 አንቀጽ 9 ንዑስ አንቀጽ 2 መሰረት በዝግ የባንክ ሂሳብ ገቢ የተደረገው ገንዘብ የሚለቀቅበት ሁኔታ በደንብ ይወሰናል የሚለው የዚህን አንቀጽ ሌሎች ድንጋጌዎችንም በሚዘጋጀው ደንብ ውስጥ በሚገባ ለማመላከት እንዲቻል የዚህ አንቀጽ ዝርዝር ድንጋጌ በደንብ ይገለጻል በሚለው ተተክቷል። ምክንያቱም በአንቀጽ 9 የተካተቱ ሁሉም የንዑስ አንቀጾችን ወይም ጉዳዮችን የዋስትና ጉዳዮች በአጠቃላይ አዋጁን ተከትሎ በሚወጣ ደንብ በዝርዝር ማካተት ወይም ማስቀመጥ በማስፈለጉ ማስተካከያ ተደርጓል። 5.34 በአንቀጽ 10 ላይ ድጋፍ ስለመስጠት በሚለው ስር አንድ ንዑስ አንቀጽ ማለትም አንቀጽ 10 እና ንዑስ አንቀጽ 3 የተጨመረ ሲሆን ድንጋጌውም የሪል ስቴት ዘርፉን በመደገፍ የተለያዩ የማበረታቻ ስርዓቶች ሊዘረጉ ይችላሉ፣ ዝርዝሩ በደንብ ይወሰናል የሚል ነው። ምክንያቱም የሪል ስቴት ዘርፉን በተለይም ዝቅተኛና መካከለኛ ገቢ ያላቸው የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ የሪል ስቴት አልሚዎችን ለይቶ መደገፍ አስፈላጊ ስለሆነ ነው። በአንቀጽ 11 ንዑስ አንቀጽ 3 ለ ላይ የሚገመተው አግባብ ካለው አካል እውቅና በተሰጠው ገማች መሆን አለበት በሚል እንዲስተካከል ተደርጓል። ምክንያቱም ንዑስ አንቀጹ ይበልጥ ግልጽ እንዲሆን በማድረግ ታስቦ ነው። 5.36 በአንቀጽ 11 ንዑስ አንቀጽ 3 አምርዋ ግመታው በመንግስት ተቋም በመደበኛነት የሚከናወን ሲሆን እስከ 5 ዓመት ቢያንስ አንድ ጊዜ መሆን አለበት በሚል እንዲስተካከል ተደርጓል። ምክንያቱም በ5 ዓመት አንድ ጊዜ በላይ መረጃ በመደበኛነት በማከናወን የመረጃው ወቅታዊነት ለመጠበቅ አቅሙ ለሚኖራቸው ከተሞች እድሉን ዝግ እንዳይሆን ለመደንገግ ነው ቢያንስ አንድ ጊዜ እንዲገባ የተደረገው። 5.37 በአንቀጽ 11 ንዑስ አንቀጽ 3 ለተመሳሳይ ዓላማ የሚል ሀረግ እንዲጨመር ተደርጓል። ምክንያቱም የማይንቀሳቀስ ንብረት የሚገመት ዓላማ ለካሳ ሲሆን እና ለሽያጭ ሲሆን የንብረቱ ግምት ስለሚለያይ ዓላማውን መሰረት ተደርጎ መረጃውን ወቅታዊ መደረግ እንደሚገባ ማስተካከያ ተጨምሮበታል። 5.38 በአንቀጽ 11 ንዑስ አንቀጽ 3 ሰ በተለያየ ምክንያት በገማች የሚቀርብ የማይንቀሳቀስ ንብረት ግምት አግባብ ባለው አካል ተመዝግቦ ከሚገኘው የንብረት ግምት ንጽጽር ልዩነት በሚኖረው ጊዜ በሚመለከተው አካል እንደ ግመታው ዓላማ ተጣርቶ ትክክለኛው የንብረት ግምት ይወሰዳል በሚል እንዲስተካከል ተደርጓል። ምክንያቱም የማይንቀሳቀስ ንብረት የሚገመትበት ዓላማ ለካሳ ሲሆንና ለሽያጭ ሲሆን የንብረቱ ግምት ስለሚለያይ የንብረት ግምት ንጽጽር ልዩነት ግመታው ዓላማ መሰረት ተደርጎ መረጃውን ወቅታዊ መደረግ እንደሚገባ ማስተካከያ ተደርጓል። 539 በአንቀጽ 12 ንዑስ አንቀጽ 1 የማይንቀሳቀስ ንብረት ግመታ ዘዴ የንብረቱ የገበያ ዋጋ ንጽጽር መሰረት ያደረገ መሆን አለበት በሚል እንዲስተካከል ተደርጓል። ምክንያቱም የንብረቱ የገበያ ዋጋ ንጽጽር ሌሎች የግመታ ዓላማዎችን ለማሳካት ቅድሚያ መሰጠቱ የገበያው የንብረት ዋጋ መረጃ የተሻለ ወቅታዊነት እንዲኖረው ለማድረግ ታስቦ ነው። 5.4 በአንቀጽ 12 ንዑስ አንቀጽ 2 በዚህ አንቀጽ ንዑስ አንቀጽ 1 በተደነገገው መሰረት የማይንቀሳቀስ ንብረት የሚገመት ሆኖ ሌሎች የንብረቱ መተኪያ ወጪ ወይም ገቢን ወደ ካፒታል መቀየር ተከትሎ እንደ ግመታው ዓላማ ሊከናወን ይችላል በሚል እንዲስተካከል ተደርጓል። ምክንያቱም የማይንቀሳቀስ ንብረት ግምት ለመስራት የሚጠቅሙ አግባቦች እንደ ሁኔታውና መረጃ በመገኘት ላይ የተመሰረተ በመሆኑ ማንኛውም የማይንቀሳቀስ ንብረት ግምት ለመስራት የሚያስችል አሰራር መከተል ሂደቱ ይበልጥ የተቀራረበ የንብረት ግምት ከገበያው ጋር እንዲኖር ስለሚያግዝ የገበያ ዋጋ ንጽጽር ቀዳሚ ሆኖ ሌሎች እንዳስፈላጊነቱ ተግባራዊ ማድረግ ጊዜውን የዋጀ የንብረት ዋጋ መረጃ መነሻ አድርጎ የግብይት ስርዓቱ የሚያግዝና በመረጃ የተመሰረተ የሕግ መሰረት እንዲኖረው ነው። 5.41 በአንቀጽ 13 ንዑስ አንቀጽ 1 ለከተማው ወይም ለወረዳው ካቢኔ በሚል ማስተካከያ ተደርጓል። ምክንያቱም ግመታ በመደበኛነት ሲከናወን የመጨረሻ የንብረት ግምት ጥቅል በካቢኔ ቀርቦ መጽደቁ የበለጠ ስራው በጥንቃቄ መሰራት እንዲኖርበት ለመደንገግ ነው። በአንቀጽ 13 ንዑስ አንቀጽ 3 አግባብ ያለው አካል የኪራይ አገልግሎት ዋጋ የከተሞች መነሻና ጣሪያ በየ2 ዓመቱ ጥናት መሰረት ተደርጎ ይሰራል በሚል እንዲስተካከል ተደርጓል። ምክንያቱም በየ2 ዓመቱ የሚል የጊዜ ገደብ መደንገጉ ግልጽ ጥናት የሚደረግበት አግባብ ለመወሰን በማስፈለጉና ድንጋጌው ወቅቱን ጠብቆ ተፈጻሚ እንዲሆን ግልጽነት እንዲኖረው ታስቦ ነው። 5.43 በአንቀጽ 15 ንዑስ አንቀጽ 1 የማይንቀሳቀስ ንብረት የሚገምት ማንኛውም ገማች የታደሰ የሙያ ፈቃድ ያለው መሆን አለበት በሚል እንዲስተካከል ተደርጓል። ምክንያቱም ማንኛውም ሰው የሚለው ገማች ድርጅት ሊሆን እንደሚችል ለመግለጽና የንግድ ፈቃድ ማውጣት በንግድ ሕጎች የተደነገገ በመሆኑ እንዲወጣ የተደረገ ነው። 5.44 በአንቀጽ 15 ንዑስ አንቀጽ 2 በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው እንደተጠበቀ ሆኖ የመንግስት የግመታ ስራ ለመስራት የሚያደራጀውን የተቋም ሰራተኛ ብቃቱን በማረጋገጥ የግመታ ስራ ሊያከናውን ይችላል በሚል እንዲስተካከል ተደርጓል። ምክንያቱም መንግስት የሚያደራጀውን ተቋም ሰራተኛ ብቃቱ ካልተረጋገጠ የሚገመተው ንብረት የገበያ ዋጋ ተቀራራቢ ስለመሆኑ አጠራጣሪ ስለሚሆንና በተቋም ተቀጥሮ የሚሰራው በግለሰብ አማካሪ ድርጅት ከሚሰራው ፈቃድ ካለው ገማች ጋር የተራራቀ ብቃት እንዳይኖር ማድረግ በማስፈለጉ የተስተካከለ ድንጋጌ ነው። 545 በአንቀጽ 17 ንዑስ አንቀጽ 5 የማይንቀሳቀስ ንብረት ገበያ አገበያይ ወይም በንብረት አስተዳዳሪነት የሚሳተፍ አካል ተፈላጊው የትምህርት ዝግጅትና የሙያ ስነ ምግባር ያሟላ መሆን አለበት በሚል እንዲስተካከል ተደርጓል። ምክንያቱም በእንደራሴነትና በደላላነት የሚለው ቃል የስራው ባህሪ ሌላ አይነት ትርጉም የሚያሰጠው አግባብ እንዳይኖርና በዚህ ረገድ የስራ ፈቃድ አውጥቶ የሚሰራ አካል መልካም የስራ ግንኙነት መፍጠር እንዲችል አገበያይ በሚል ተስተካክሏል። 5.46 በአንቀጽ 19 ንዑስ አንቀጽ 1 የከተሞች ደረጃና የቦታ ደረጃ መስፈርት በሚኒስቴሩ የሚወሰን ይሆናል በሚል እንዲስተካከል ተደርጓል። ምክንያቱም የሚዘጋጀው መስፈርት ዓለም አቀፋዊ ይዘት እንዲኖረውና ወደ ሀገራችን ተጨባጭ ሁኔታ ወጥነት ባለው አግባብ ለማዘጋጀት በክልል የሚለው በሚኒስቴሩ በሚል ተተክቷል። 547 በአንቀጽ 19 ንዑስ አንቀጽ 2 ክልሎች በሚወጣው መስፈርት መሰረት ከተሞች እንደተሰጣቸው ፈርጅ እና እያንዳንዱ አካባቢ እንዳለው የመሰረተ ልማት ወጪ እና የዋጋ ልዩነት የከተማቸውን የቦታ ደረጃ ማውጣት አለባቸው። የቦታ ደረጃ ሰንጠረዥ እና ካርታ ለሕዝብ ግልጽ መደረግ አለበት በሚል እንዲስተካከል ተደርጓል። ምክንያቱም ክልሎች ከሚኒስቴር በሚወርድ መስፈርት መነሻ የክልል መስፈርት እንዲያዘጋጁ በሚል ማስተካከያ ተደርጎበታል። በአንቀጽ 21 ንዑስ አንቀጽ 2፣ 11 እና 13 እና በአንቀጽ 22 ንዑስ አንቀጽ 11 እና 12 እንደራሴና ደላሎች ይል የነበረው አገበያዮች በሚል ተተክቷል። ምክንያቱም በእንደራሴነትና በደላላነት የሚለው ቃል የስራውን ባህሪ ሌላ አይነት ትርጉም የሚያሰጠው አግባብ እንዳይኖርና በዚህ ረገድ የስራ ፈቃድ አውጥቶ የሚሰራ አካል መልካም የስራ ግንኙነት መፍጠር እንዲችል አገበያይ በሚል ተስተካክሏል። በአንቀጽ 21 ንዑስ አንቀጽ 12 አቤቱታ ሰሚ ኮሚቴ ተጠሪነት ለከተማው ከንቲባ ወይም ለወረዳው አስተዳደር ሆኖ የሚከተሉት ተግባርና ኃላፊነቶች ይኖሩታል በሚል እንዲስተካከል ተደርጓል። ምክንያቱ ቅሬታ በሚፈታበት ሂደት ቅሬታ ከተፈጠረበት ሂደት ጋር በተለያየ አካላት ውሳኔ መስጠት ቅሬታ የተፈጠረበት አካል ገለልተኛ በሆነ አግባብ ጉዳዩ ታይቶለት መፍትሄ የሚያገኝበት የሕግ ድንጋጌ እንዲኖር በማስፈለጉ ነው። 550 አንቀጽ 24 ንዑስ አንቀጽ 2 ፊደል ተራ ለ ቤት ከየሪል ስቴት አልሚ ወደ ደንበኛው በሚተላለፍበት ወቅት በስምምነታቸው መሰረት ሳይፈጸም ሲቀር የሚለው ስምምነታቸው የሚለው በውላቸው በሚል ተተክቷል። ምክንያቱም ገዢው የተዋዋሉት ውል ስለሆነ ነው። 551 አንቀጽ 28 ንዑስ አንቀጽ 1 የአቤቱታ ሰሚ ኮሚቴ ተጠሪነት አግባብ ያለው አካል ሆኖ የሚከተሉት ተግባርና ኃላፊነቶች ይኖሩታል የሚለው አቤቱታ ሰሚ ኮሚቴ ተጠሪነት ለከተማው ከንቲባ ወይም ለወረዳው አስተዳደር ሆኖ የሚከተሉት ተግባርና ኃላፊነቶች ይኖሩታል በሚል ተስተካክሏል። ምክንያቱም ተጠሪነቱ ችግር ፈጠረ ለተባለው አግባብ ያለው አካል መሆን አይኖርበትም። Check and balance በተጠበቀ ሁኔታ ወይም መልኩ ለማስኬድ በማሰብ ነው። በተመሳሳይ አንቀጽ 28 1 ሐመሩ ሐ እና መ ላይ አግባብ ያለው አካል የሚለው የከተማው ከንቲባ ወይም የወረዳ አስተዳደር በሚል ይተካል። 552 አንቀጽ 30 ንዑስ አንቀጽ 5 ይግባኝ የቀረበለት ፍርድ ቤት ውሳኔ የመጨረሻ ይሆናል የሚለው ንዑስ አንቀጽ እንዲቀርና ዜጎች እስከ ሰበር ሰሚ ችሎት ሄደው መብታቸውን ለማስከበር በሚያስችል መልኩ ክፍት እንዲሆን ተደርጓል። ምክንያቱም ይግባኝ የቀረበለት ፍርድ ቤት ውሳኔ መጨረሻ ይሆናል በሚለው ድንጋጌ ማስቀመጥ አስፈላጊ ባለመሆኑ እና የፍርድ ቤት ስራ በመሆኑ ነው። 553 በአንቀጽ 33 ላይ በማናቸውም ሁኔታ በዚህ አዋጅ በተሻሩት ሕጎች መሰረት የተጀመሩ የማይንቀሳቀስ ንብረት ግብይትና ግመታ ስራዎች ይህ አዋጅ ከጸናበት ቀን አንስቶ ከ3 ወር በላይ ሊቀጥሉ አይችሉም በሚል ተተክቷል። ምክንያቱም የግመታ ስራ በመደበኛ አደረጃጀት ተፈጥሮ ተግባራዊ የሚደረግበት ሂደት አስገዳጅ ስለሚሆን የሚገምት ተቋማዊ አደረጃጀት በ3 ወር ጊዜ ለማጠናቀቅ ጊዜ ለመስጠት ታስቦ ነው። በመጨረሻም የውሳኔ ሀሳብ አቀርባለሁ። የተከበራችሁ የምክር ቤት አባላት፣ የውሳኔ ሀሳብ ከፍላጎት አንጻር የሪል ስቴት ልማቱ አቅርቦት እጅግ ወደ ኋላ የቀረ በመሆኑ ቤት ለመግዛትና ለመከራየት የሚፈልጉ ወገኖች በከፍተኛ ሁኔታ የሚቸገሩበት ሁኔታ መቀየር ስላለበት፣ እንዲሁም የማይንቀሳቀስ ንብረት ግመታ ስርዓቱ ዘመናዊና በመረጃ በተደገፈ መልኩ ተገማች ዋጋ እንዲኖረው ማድረግ በማስፈለጉና በማይንቀሳቀስ ንብረት ገበያው ግልጽነት መጓደሉ የኢኮኖሚ መዛባት እያስከተለና የመንግስትን ጥቅም የሚያሳጣ እንዳይሆን፣ እንዲሁም ደግሞ በገበያ ኢኮኖሚ መርህ የሚመራ አንድ የኢኮኖሚ ማህበረሰብ ለመገንባት በሀገር ደረጃ ወጥ የግብይት ስርዓት መገንባት የግድ ስለሆነና የማይንቀሳቀስ ንብረት ግብይትን ሀገሪቱ በምትከተለው የነፃ ገበያ ኢኮኖሚ ፖሊሲ መሰረት ተገቢው አሰራር ተቀይሶለት መከናወን ስላለበት ነው። ዘርፉ በሕግና ስርዓት እንዲመራ በማድረግ የደንበኞችን ጥበቃ የሚያረጋግጥና መልካም አስተዳደርን ለማስፈን የሚረዳ ግልጽነትን፣ ተጠያቂነት ያለው አሰራርን የተከተለ ስርዓት መዘርጋት እጅግ በጣም አስፈላጊ በመሆኑ ይህ ለአገር ሁለንተናዊ እድገት ከፍተኛ አስተዋጽኦ ያለው መሆኑን በማመን ቋሚ ኮሚቴው ረቂቅ አዋጁን ከነማሻሻያዎቹ በሙሉ ድምፅ ተቀብሎታል። ስለሆነም ይህ የተከበረው ምክር ቤታችን ረቂቅ አዋጁን ከነማሻሻያዎቹ አዋጅ አድርጎ እንዲያጸድቀው ይህንን ሪፖርት ለውሳኔ ሀሳብ ወይም ለውሳኔ አቀርባለሁ። አመሰግናለሁ በጣም።
እናመሰግናለን። የተከበሩ ዶክተር እሸቱን። በቀረበው ሪፖርትና የውሳኔ ሀሳብ ላይ ጥያቄ፣ አስተያየት ያላችሁ የምክር ቤት አባላት እሰጣለሁ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የቋሚ ኮሚቴው ምክትል ሰብሳቢ። በጣም በጥሩ በምክር ቤቱ አሰራርና ስነ ምግባር ደንብ መሰረት ስርዓቱን ተከትሎ በጣም በዝርዝር ቋሚ ኮሚቴው አይቶ ይሄ ለሀገራችን ሁለንተናዊ እድገት የሚያመጣውን አዋጅ መርምሮ አወያይቶ ማስተካከያውን አድርጎ አቅርቦልናል። እኔም አይቼዋለሁ። በጣም ጥሩ ነው። እኔ ድጋፌን ለመግለጽ ነው። Technical ነገሮች ብዙ አሉበት። የተከበረው ምክር ቤት እንዲያጸድቀውም ድጋፌን ጠቅሼ አንድ ጥያቄ ብቻ ነው technical ማንሳት የምፈልገው። እሱም check and balance የሚለው ቃል በተደጋጋሚ እንትን ውስጥ ቀርቧል ረቂቅ አዋጅ ውስጥ፣ እና ይሄ check and balance የሚለው ቃል ምንድን ነው ትርጉሙ? በእኛ ሀገራችን local በአማርኛ ቋንቋ ነው የተዘጋጀው። በዛ መተርጎም አልተቻለም ወይ? ሌላ meaning ይሰጣል ወይ? ምንድን ነው ያለው ነገር? እና እቺ check and balance የምትለዋ word በተደጋጋሚ እዛ ላይ ስለተገለጸች ምናልባት በ local በእኛ በስራ ቋንቋችን ቢገለጽ አልተቻለም ወይ? መግለጽ አይቻልም ወይ? ግዴታ ይሄ ቃል መቀመጥ አለበት ምትል simple technical ጥያቄ ነው ያለኝ። አመሰግናለሁ የተከበረው አፈ ጉባኤ።
እኔም አመሰግናለሁ የተከበሩ አፈ ጉባኤ። ምክትል የከተማና መሰረተ ልማት ቋሚ ኮሚቴ ዶክተርንም ያው ሙያዊ ስለሆነ በደንብ ነው እንትን ያሉትና ምናልባት በ hearing ኡ ጊዜ መገኘት ነበረብን። ሁሉም እያንዳንዱ ቋሚ ኮሚቴና የፓርላማው አባላት የተሰጣቸው ስልጣንና ተግባራት አለው። በዛ ልክ የምክር ቤት አባላት፣ ማንኛውም የምክር ቤት አባላት ቋሚ ኮሚቴዎች ስብሰባ ይጠራሉ። የህዝብ መድረክ ይኖራል። በጊዜ ጥበትና ባለመገኘት ካልሆነ በስተቀር የህዝብን ጥያቄና የህዝብን አንገብጋቢ ጥያቄዎችን ላለመጠየቅ የማይገኙ መሆኑ አይገኙም ተብሎ የተነሳው ሀሳብ ብስተካከል እኔ እንደ አንድ የቋሚ ኮሚቴ ምክትል ሰብሳቢም እንደ ፓርላማ አባልም ይሄ እንትን ትክክልም ስላልሆነ ብስተካከልልና ብንገኝ ጥሩ ነበር። ግን ሁላችንም እዚህ ቤት ውስጥ ያለነው ሰዎች ወይ የምክር ቤቱ አባላት ተደራራቢ ስራዎች ብቻ ሳይሆን ጊዜም ስለማይገኝ ነው የማይገኙት እንጂ ለሕዝብ ትኩረት ላለመስጠት እንዳልሆነ እርሳቸውም ይገነዘባሉ። እዚህ ቤት ውስጥ ያለንም እንገነዘባለን፣ የኢትዮጵያ ሕዝብም ይገነዘባል እና በዚህ ልክ ብታይ ጥሩ ነው እልና ምናልባት 5.49 በአንቀጽ 21 ንዑስ አንቀጽ 12 ላይ አቤቱታ ሰሚ ኮሚቴ ተጠሪነቱ ለከተማ ከንቲባ ወይም ለወረዳው አስተዳደር ሆኖ የሚከተሉትን ተግባራትና ኃላፊነቶች ይኖሩታል በሚል ይስተካከል የሚል እንትን አለ። እሱ ጋር አይደለም። እኔ ምናልባት ሌሎቹ ከተማዎች ላይ ወይ ሌሎቹ ወረዳዎች ላይ ከሌሎች ክልሎች ላይ እንትኑ ተጠሪነቱ ትክክል ሊሆን ይችላል። እኔ አዲስ አበባ ከተማና ምናልባት ድሬዳዋ ላይ ስንመለከተው ለከተማ ከንቲባውና ለወረዳው ሲል የኃላፊነት መደራረብ አይሆንም ወይ? ይሄኛውን እንዴት ነው ያዩት? ተጠሪነቱ ለወረዳ አስተዳዳሪና ለከተማው ከንቲባ ይላል። አዲስ አበባ ላይም ድሬዳዋ ላይም ስንመለከተው በከተማ ከንቲባ ነው የሚተዳደረው። ግን እያንዳንዱ ላይ ደግሞ የወረዳ አስተዳዳሪዎች አሉና ይሄኛው የስልጣን መደራረብን እንዴት ነው ያዩትና እዚህ ጋር ምን ለማለት ተፈልጎ ነው የሚል ላይ ሀሳባቸውን ቢሰጡ አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ዶክተር እሸቱንም ላቀረቡት የውሳኔ ሀሳብ ምስጋና አቀርባለሁ። አንዳንድ ሀሳቦችን ለማንሳት ነው። የመጀመሪያው ጉዳይ 80% ያልተጠናቀቀ ግንባታን ያለ ገዢው ፍላጎት ሪል ስቴት አልሚዎች ማስተላለፍ አይችልም የሚለው ብዙ ጊዜ ሪል ስቴት ገዢዎች ይገጥመናል ብለው የሚያነሱት ችግር ምንድን ነው? ውል ይይዛሉ፣ ቅድሚያ ክፍያ ይከፍላሉ። ከዛ በተለያየ ጊዜ ያሉ installment ኦችን እየከፈሉ ይቆዩና ጥበቃ ግን አይሰጣቸውም ለነሱ። ሙሉ ንብረቱ ተላልፎ የንብረት ማረጋገጫው እስኪደርሳቸው ድረስ right ኡ የሚኖረው በሪል ስቴት አልሚው ነው። እና አንዳንዴ ምንድነው አልሚዎች የሚፈልጉት የሚሉት ገዢዎቹ anytime ውሉ እንዲፈርስላቸው ገዢዎቹ ፍርድ ቤት ሂደው እንዲከሷቸው ይፈልጋሉ ነው የሚባለው። ምክንያቱም ቀድመው ውል የያዙበትና ሲከፍሉበት የነበረው ዋጋ እና ቤቱ ሊተላለፍ በሚቀርብበት ሰዓት ያለው ረዥም ጊዜ ስለሚፈጅ በዛ ጊዜ የሚኖረው የ market value ስለሚያድግ ነው። ፍርድ ቤት ደግሞ ቢሄዱና ቢካሰሱ የከፈለውንና ምናልባት እንትን ከተባለ የባንክ ወለድ ብቻ ነው ሊያገኙ የሚችሉት። ስለዚህ ይህ ምን ያክል ገዢውን የቤት ገዢውን ይጠብቃል? በግልጽ ስለምንድን ነው የቤት ገዢውን ጥበቃ የሚያደርጉ አንቀጾች እንዲካተቱ ያልተደረጉት? ምናልባት አሮጌው አዋጅ ላይ ካለ አላነበብኩትም እሱን። አዲሱ ላይ ግን ማሻሻያው ላይ በደንብ ሳየው የ consumer protection፣ የገዢውን protection መብቶች የሚያስጠብቅ ነገር እንዴት ታይቷል የሚለው የመጀመሪያው ጥያቄ ነው። ሁለተኛው ጉዳይ የማይንቀሳቀስ ንብረት ግምት ለሽያጭና ለካሳ የግመታው ዓላማ ይለያያል የሚል ሀሳብ ተጠቅሷል። ምን ማለት ነው? ማለት አመክንዮው ይለያያል ተብሎ እንዲወሰድ ያደረገው አመክንዮ ምንድን ነው? ምክንያቱም in principle ለካሳም ለሽያጭም አንድ ቤት market value ን reflect በሚያደርግ ደረጃ ነው መገመት ያለበት ነው። ለሽያጭ ሲሆን የመንግስትን የሚያገኘውን ገቢ መሰረት አድርጎ ከፍ ተደርጎ እንዲገመት እና ለካሳ ሲሆን ደግሞ መንግስት ስለሚከፍለው እንደሚደረገው የመሬቱ ዋጋ ይቀነስና የግንባታዋን ዋጋ ብቻ፣ የ structure ኡን ዋጋ ብቻ እሱን አካቶ ያን ታሳቢ አድርጎ ነው ወይ? እንደዛ ከሆነ የዜጎችን መብት አያሳጣም ወይ? ማለት አመክንዮ ግልጽ አይደለም። ሌላው ግን ባለፈውም አንስቸው ነበር። የከተማ ቦታን ለሪል ስቴት አልሚዎች በጨረታ መሸጥ ያልቻለ፣ በሊዝ መሸጥ ያልቻለን ቦታ በድርድር መስጠት ይቻላል የሚለው እኔ ለምን overlook እንደተደረገ አይገባኝም። ይህ ጉዳይ Pandora box የሚከፍት ነው። የከተማ ከንቲባዎችንና የመሬት ባለሙያዎችን፣ የመሬት አስተዳደር ቢሮዎችን ለከፍተኛ ሙስና የሚያስገባ ነው። መሬት በመንግስት በተያዘበት ሁኔታ፣ ምክንያቱም for that matter የሊዝ ጨረታም ሲያወጡ ጨረታውን በፈለገው ሰዓት የመሰረዝ መብቱ የተጠበቀ ነው ተብሎ ነው የሚወጣው። ስለዚህ ሊዝ ይወጣል። የከተማ መሬትን የሚቆጣጠረው አካል ወይም የከንቲባው ሊዙም ከፈለገ ይሰርዛል። Then ከሪል ስቴት አልሚው ጋር እየተደራደረ እየተደራደረ ስል ህጋዊ ድርድር ከሆነ ችግር የለብኝም። ግን ከህጋዊ ድርድር ከሚባሉት ጀርባ ብዙ ከጀርባ የሚደረጉ የጥቅም ትስስሮች፣ ድርድሮችን ይፈጥራልና ይሄ ጉዳይ እንዴት ታይቶ ነው ከመንግስት ሀብት አስተዳደር መርህስ አንጻር የግልጸኝነትና የተጠያቂነትን አሰራር አይጥስም ወይ የሚል ባለፈውም አንስቼዋለሁ። አሁንም ይህ ጉዳይ even reflect እንኳ አልተደረገበትም። የመጨረሻ ጥያቄ ነው። ምናልባት የመረጃ ጥያቄ ሊሆን ይችላል። አንድ ordinary ዜጋ ለምሳሌ አዲስ አበባ ከተማ ውስጥ ወይም ባህር ዳር ወይ ሐዋሳ አንድ ordinary ዜጋ በዚህ አዋጅ መሰረት ቤት ለማግኘት የሚከተለውን እንትን በአዋጁ በግልጽ አይታይም። ከሪል ስቴት አልሚ መግዛት ብቻ ነው በደንብ emphasis ተሰጥቶ የተመላከተው። ለምሳሌ በማህበር ተደራጅቶ ቤት መስራት፣ በማህበር ተደራጅቶ ህንፃዎችን መገንባት፣ እሱ ጉዳይ ላይ በዝርዝር አልተመላከተም። የዜጎችን መብት በደንብ በሚያስጠብቅ መንገድ እና የመንግስትን ግዴታ ደግሞ በሚያሳይ መንገድ ማለት ነው። እና በሱ ላይ ምንድን ነው የተባለው? እንዲያው መረጃውን ህዝብም ስለሚከታተለው ይህን ጉዳይ በግልጽ ማብራሪያ ቢሰጥበት ለማለት ነው። በጣም አመሰግናለሁ።
እሺ፣ በተነሱ ጉዳዮች ላይ ምላሽ እና ማብራሪያ እንዲሰጡ ለተከበሩ ዶክተር እሸቱ እድል እሰጣለሁ።
አመሰግናለሁ። የተከበረው አፈ ጉባኤ፣ እንደተለመደው የተነሱ ጥያቄዎች እና ማብራሪያዎች እጅግ በጣም ጥሩ ናቸው። ላመሰግን እወዳለሁ። ከመጀመሪያው ጥያቄ ዶክተር ፈቲ ያነሱት እውነት ነው። ቋሚ ኮሚቴ ውስጥም ተከራክረን ነበርና አማርኛ ፈልጎ የሚያመጣ ጠፋ። ስለዚህ መዝገበ ቃላት refer ም እንደው ለማድረግ source ኡ የት ነው አልንና ጊዜውም ደረሰ። Check and balance አልነው። ልክ እንደ real estate ማለት ነው። Real estate ከ real estate ውጪ ትርጓሜ ማግኘት ስላልቻልን ነው። Check and balance ሊኖረው ይችላል። በጊዜው አላገኘንም። Anytime ደግሞ ሊስተካከል ይችላል። አሁንም መተካት እንችላለን። የተከበሩ ዶክተር ፈቲ እንደውም assignment ኡን ወስደውልን ቢያመጡልን እናካትታለን። የተከበሩ ወይዘሮ አራሪ ያነሱት፣ እኔ ስገልጽ እናንተ የተወደዳችሁ የተከበራችሁ የምክር ቤት አባላት ስለ ቤት ጉዳይ፣ ስለ መሬት ጉዳይ፣ ስለ real estate ጉዳይ መስማት ሰልችቷችሁ ወይም ሳትፈልጉ ቀርታችሁ ከሚል አይደለም። ብትገኙ ጥሩ ነበረ።
ለወደፊትም ብትገኙ ደግሞ መልካም ነው። ምክንያቱም እነዚህ አሁን እዚህ ጋር ጊዜ የምናጠፋቸው፣ የምንጠይቃቸው ambiguities public hearing ላይ በስፋት መወያየት ይቻላል፣ መጠየቅ ይቻላል። ስለዚህ ጊዜም አናጠፋም ማለት ነው። አሁን almost an hour and a half or two አናጠፋም። በ30 ደቂቃ ውስጥ ጨርሰን እንሄድ ነበር ማለት ነው። ሌላው አንብቦ መምጣት ደግሞ ተገቢ ነው። ምክንያቱም አዋጅ ነዋ፣ one time እኮ ነው። አንድ መረጃ ልስጣችሁ። ይሄ አዋጅ 12 16 ዓመት የፈጀ ነው እዚህ ለመድረስ፣ እኛ ጋር ለመድረስ 12 አካባቢ የፈጀ ነውና ስለዚህ ከዛ አንጻር ነው ያነሳሁት እንጂ ስራ አይበዛም ለማለት አይደለም። ካልኩም እጅግ በጣም ይቅርታ እጠይቃለሁ። እውነት ነው፣ 80% ካልደረሰ ለዜጋ ወይም ለቤት ገዢ አይተላለፍም የተባለው። አሁንም ረቂቁ ላይ የተቀመጡ ነገሮች አሉ፣ ብናነባቸው ኖሮ መልካም ነበር። ምን ይላል? Presale፣ presale ማለት ቅድመ ግዢ። ሪል ስቴት አልሚዎች መሬት ይወስዱና መሬትን ይሸጣሉ፣ ሳይሰሩ፣ መሰረት ሳያወጡ ገንዘብ ይሰበስቡና ከሀገርም ይጠፋሉ። ስለዚህ presale ን ነው የከለከልነው። እንትኑ ላይ፣ ረቂቁ ላይ ቢያዩት የተከበረው ዶክተር ደሳለኝ በግልጽ ቁጭ ብሏል። ስለዚህ presale አይቻልም። መሬት መንግስት supply ያደርጋል። በሊዝም ይውሰድ፣ በጨረታ በፈለገው ይውሰድ። አስቀድሞ ገንዘብ ሰብስቦ ግን እሰራለሁ ማለት አይቻልም። ሰርቶ 80% አድርሶ ያውም ደግሞ መሰረታዊ የሆኑ የጋራ መጠቀሚያዎች infrastructure መሰረተ ልማቶች ተሟልተው ይላል። Septic tank መኖር አለበት፣ water supply መኖር አለበት፣ መብራት መኖር አለበት፣ የጋራ ነገሮች መኖር አለ። መሰረታዊ MEP የሚባሉት infrastructure ከተሟሉ ነው 80%ቱ የሚተላለፈው። ደግሞ ዘግተን አልተውንም። ገዢው ከተስማማ በ60ም ሊወስድ ይችላል፣ በ40ም ሊወስድ ይችላል፣ ገዢው ከተስማማ። ስለዚህ ከዛ አንጻር ነውና ዝርዝር ነገሮች ረቂቁ ስለተቀመጡ ያንንም ማየት አስፈላጊ ነው። ሌላው ለ consumers ለ buyers protection አይሰጥም የሚለው የተባለው ይሰጣል። ለዚህም እኮ ነው 80 ያልነው። ይሄ ህግ እኮ በ80% ካልደረሰ አይሸጥም የተባለው እኮ የ consumer ን ወይም የ buyers ን የቤት ገዢዎችን መብት protect ለማድረግ ነው። እና እንደውም ከልክ በላይ ሄዳችኋል የሚልም ነገር ነበረ። ብዙ malpractice ኦች ስላሉ እዚህ ሀገር ውስጥ ሪል ስቴትን በተመለከተ ያንንም ለመስበር ነው ይሄንን seriously ቁጭ ያደረግነው። አብዝታችሁታል ተብለናል። Of course መብዛት አለበት ብለን ተከራክረን ነው እዚህ ላይ የደረስነውና በዛ ቢወሰድ። ለሽያጭና ለካሳ ይለያያል ወይ? አዎ። ካሳ ከሆነ depreciation አለው። አንድ ህንፃ ተሰርቶ አገልግሎት መስጠት ከጀመረበት ጀምሮ እስከ ዛሬ ድረስ depreciate ያደረገው calculate ይደረጋል። መሬት የመንግስትና የህዝብ ነው። በዛ መሰረት ነው ካሳ የሚሰጠው። ሽያጭ ከሆነ ግን as per the prevailing market ነው። ጊዜው የሚወስነው የገበያ ዋጋ ነው። ስለዚህ በእጅጉ ይለያያሉ። ይሄ ደግሞ ዜጎች ላይ ጫና አያመጣም። ለምን? ለካሳ ግመታ ራሱን የቻለ ህግ እኮ አውጥተናል ከዚህ በፊት እና ያንን ህግም refer ማድረጉ አስፈላጊ ነው የሚል ሀሳብ አለኝ። የከተማ መሬት ጨረታ ለምሳሌ ጨረታ ሲቀርብ አጫራቹ ወይም ጨረታ መሬት አቅራቢው እንዳስፈላጊነቱ ሊሰርዝ ይችላል። አዎ ሊሰርዝ ይችላል። በተለያዩ ምክንያቶች በስህተት ውሃ infrastructure ሳይሟላ ጨረታ አውጥቶ ከሆነ ያንን ልክ realize ሲያደርግ ሲያውቅ ምን ያደርጋል? ይሰርዛል። አንድ። ሁለተኛ፣ አንዳንድ ጊዜ በእኛ ሀገር malpractice ያልኩት ተስማምተው ይመጡና በ group ያፍኑትና በሞተ ዋጋ መሬቱን ለመውሰድ ይመጣሉ። ሲመጡ ያንን አጫራቹ አካል ሲደርስበት ይሰርዘዋል። ስለዚህ እውነት ነው፣ ወዳልተገባ ነገር አይወስድም ማለት አይደለም። ጥንቃቄ መደረግ አለበት። ሆን ተብሎም የሚሰረዙ አሉ። የመሬት ብቻ የከተማ መሬት ብቻ አይደለም። የተለያዩ ጨረታ ላይ የሚሰረዙ አሉ። ሆን ተብለው ለሚፈልጉት ሰው ለመስጠት፣ ለሚፈልገው አካል ለመስጠት የሚደረጉ አሉ። ነገር ግን ይሄ አዋጅ ያንንም በጣም Suppress ያደረገ፣ የተጫነ ወይም ደግሞ ማጥፋት አይቻልም፣ ወደ ቁጥጥር ወደ ክትትል የሚያስገባ ነው ይሄ አዋጅ። ሌላው ordinary ዜጋ ከሪል ስቴት፣ አዎ፣ ሪል ስቴት እኮ የሚገዛው ባለሀብት ነው። መቼም ደሞዝተኛ ሪል ስቴት ይገዛል ተብሎ አይጠበቅም። ራሱ ሪል ስቴት definition ኑን ሰምተን ከሆነ ሀብትን ያማከለ ነው። Wealth make ያደረገ ነው የሚገዛው ነው የሚለው፣ transfer የሚያደርገው። ለዜጋው ግን በማህበርም ይሁን በሌሎች modalities የተቀመጡ አሉ። አሁን ለምሳሌ 40/60 ተብሎ በማህበር ተደራጅተው ብዙዎቹ አዲስ አበባ ውስጥ ቦታ እየወሰዱ ነው። እንዲሁም ደግሞ ተነስተው በማህበር መውሰድ መስራት ይችላሉ። በሌላ በኩል ደግሞ ድሃን ያማከለ ቤት ደግሞ ጠቅላይ ሚኒስትራችን የሚሰሩትን ያያሉ። ሰርተው በነፃ የሰጡበት ይቺ ሞዴል ነች። መስጠትን ነው ያስተማሩን። መስጠት በረከት አለው። አዎ፣ ከቻልን እንሰጣለን ነው። ስለዚህ አቅም በፈቀደ መጠን መንግስትም ከዚህ የበለጠ ሰርቶ ያቀርባል። ለዜጎች ለድሆች ታስቧል ማለት ነው። አልታሰበም የሚለው በዚህ ቢወሰን ነው። እጅግ በጣም አመሰግናለሁ።
እሺ፣ እናመሰግናለን። በቂ ምላሽና ማብራሪያ የቀረበ ስለሆነ ይህንንም አዋጅ ወደ ማጽደቅ እንሄዳለን። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን አስመልክቶ የቀረበው ረቂቅ አዋጅ አዋጅ ቁጥር 1357/2017 ሆኖ መጽደቁን የምንደግፍ? እሺ፣ አመሰግናለሁ። ተቃውሞ? እሺ፣ አመሰግናለሁ። ድምፀ ታቅቦ? እሺ፣ አመሰግናለሁ። የሪል ስቴት እና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ አዋጅ ቁጥር 1357/2017 ሆኖ በሁለት ተቃውሞ በአንድ ድምፀ ታቅቦ በአብላጫ ድምፅ ጸድቋል።